የአፍሪካ ነጻ የንግድ ቀጠና ተግባራዊ መሆን ሀገራችን ከሌሎች ሀገራት ጋር ያላትን ያልተመጣጠነ የንግድ ሚዛን ለማስተካከል ይረዳል መባሉን ያስመለክተናል።
ይህ የተባለው የኢትዮጵያ ኢኮኖሚክስ ማህበር የአፍሪካ ነጻ የንግድ ቀጠናን በተመለከተ ባሰናዳው ምክክር ላይ ሲሆን፣ ነጻ የንግድ ቀጠናው ለሀገራችን በርካታ ምጣኔ ሀብታዊ እድሎችን ስለመያዙም ተነግሯል። ተጨማሪውን ከተከታዩ የአለማየሁ አድማሱ ዘገባ እንስማ።
ኢትዮጵያ በፈረንጆቹ 2019 ወደ ዓለም ገበያ ከላከቻቸው ምርቶች መካከል 20% ብቻ የአፍሪካ ሀገራትን መዳረሻ ያደረጉ ሲሆን፣ ከ5% የማይበልጠውን ደግሞ ከአፍሪካ ሀገሮች አስገብታለች። ይህ ቁጥር በአፍሪካ ሀገራት መካከል ዝቅተኛ የሆነ የንግድ ልውውጥ ለመኖሩ አመላካች ሲሆን፣ የሀገራቱ መንግስታትም ክፍተቱን ለመሙላት በውል መስራት እንደሚኖርባቸው ይጠቁማል ባይ ናቸው የምጣኔ ሀብት ባለሙያዎች። የኢትዮጵያ ኢኮኖሚክስ ማህበር አሰናድቶት በነበረው የምክክር መድረክ ላይም የሀገራቱን የንግድ ትስስር ለማሳደግ የአፍሪካ ነጻ የንግድ ቀጠናን ገቢራዊ ማድረግ እንደሚያስፈልግ የተጠቆመ ሲሆን፣ ይህም ለአፍሪካውያን በርካታ እድሎችን ይዞ እንደሚመጣ ተገልጿል። ከነዚህም ውስጥ የስራ ዕድል፣ ድህነት ቅነሳ እንዲሁም ቀጣይነት ያለው የምጣኔ ሀብት እድገትን እውን ለማድረግ ማገዙ ብሎም በንግዱ መስክ ዓለም አቀፍ ተወዳዳሪነትን ከመጨመሩ በመለስ ከፍተኛ የሆነ የቀረጥና ታሪፍ ቅነሳ ስለሚኖረው ህገወጥ ንግድንም ይቀንሳል የሚሉት ተመላክተዋል። ነጻ የንግድ ቀጠናው እኒህ እድሎችን ይዞ ይመጣል ቢባልም ታዲያ ለተግባራዊነቱ ሳንካ የሚሆኑ በርካታ ፈተናዎች የተደቀኑበት ስለመሆኑም እንዲሁ ይነገራል። የአፍሪካ በርካታ ሀገሮች ጥሬ ዕቃ አምራች መሆናቸው፣ በኢንዱስትሪ አለማደጋቸው እንዲሁም የማምረት አቅምና የምርት ጥራት ውስንነት፣ በሀገሮች መካከል የሚስተዋለው ዝቅተኛ የመሰረተ ልማት ትስስር ብሎም የሀገራቱ የንግድ ህጎችና ፖሊሲዎች ነፃ ንግዱን በውል የሚደግፉ አለመሆናቸው ከፈተናዎች ውስጥ ተጠቃሽ ናቸው። በዚህ የምክክር መድረክ ላይ ለፈተናዎቹ መፍትሄ ይሆናሉ ያሏቸውን ምክረ ሀሳቦች ያመላከቱት የምጣኔ ሀብት ባለሙያው አቶ ክቡር ገና የአፍሪካ ሀገራት ያሏቸው ነፃ የንግድ ቀጠናውን የሚመለከቱ የንግድ ህጎችና ፖሊሲዎች ወጥ መሆን ይገባቸዋል ባይ ናቸው። ባለሙያው አክለውም በአፍሪካ ሀገራት መካከል ያለውን የምጣኔ ሀብት ድርሻ ልዩነት ማመጣጠን እንደሚገባ ጠቁመው ሀገራቱ ሊኖራቸው ይገባል ስለሚሉት ምጣኔ ሀብታዊ ግንኙነትም ሀሳባቸውን አጋርተውናል።
ግብጽ፣ ናይጄሪያና ሳውዝ አፍሪካን ብንወስድ 50% የአፍሪካ ኢኮኖሚ የያዙ ሀገራት ናቸው። ሌላ ከ54 ውስጥ ሶስቱን ስናወጣ 51ዱ በተለያየ ሁኔታ ላይ ነው የሚገኙት እና እነዛን ቀስ በቀስ ማምጣት መቻል አለባቸው። በሶስተኛ ደረጃ ከውጭ ተጽዕኖ እንዲቀንስ ማድረግ ያለብን ኢንዱስትሪዎች አሉ። እነሱን ኢንዱስትሪዎች ለይተን እነሱ ኢንዱስትሪዎች በየሀገሩ እየገቡ ከአንዱ አፍሪካ ሀገር ወደ ሌላ አፍሪካ ሀገር በመዛወር ኢንዱስትሪውን እንዳይገሉ መከላከል መቻል አለብን። ከዛ ውጭ ሎጂስቲክሱ መሻሻል መቻል አለበት። መቼም የአፍሪካ ቀጠና እስከተባለ ድረስ መንቀሳቀስ የቁሳቁስ መንቀሳቀስ ብቻ አይደለም፣ ራሱ የተዋናዩ ማለት የነጋዴው መንቀሳቀስ መቻል አለበት። ኢንቨስትመንትም ከተፈለገ ከአንዱ ሀገር ወደ ሌላው ሀገር ኢንቨስት ማድረግ የሚችልበትን ማመቻቸት ይኖርብናል።
ለአፍሪካ ነጻ የንግድ ቀጠና ገቢራዊነት የምጣኔ ሀብት ባለሙያው ሌላው መፍትሄ ይሆናል ሲሉ ያነሱት ነጥብ ደግሞ የመንግስታትን ፖለቲካዊ ቁርጠኝነት ነው። በዚህ ረገድ የኢትዮጵያ መንግስት ከተለያዩ ሚኒስቴር መስሪያ ቤቶች ጉዳዩን የሚከታተል ኮሚቴ በማቋቋም እየሰራሁ ነው ያለ ሲሆን፣ ሌሎችም ለነጻ ንግድ ቀጠናው ተግባራዊነት የሚረዱ ልዩ ልዩ ስራዎች እየተከናወኑ ነው ተብሏል።
የእቃዎች liberalize የምናደርገውን ወይም ደግሞ ዜሮ የምናደርጋቸውን ታሪፎችን የመለየት ስራ already የጨረስንበት ነው። ስለዚህ በበላይ አመራሩ ሲወሰን ያንን ለአፍሪካ ህብረት የምንልክ ይሆናል። የአገልግሎት ንግድን በተመሳሳይ ምን ሴክተሮች ናቸው ክፍት የሚሆኑት የሚለውንም እንደዚሁ አብረው ጸድቆልን ለአፍሪካ ህብረት የምንልክ ይሆናል። አሁን ላይ እነዚህ offer ኦች የመጨረሻው ደረጃ ላይ ስላሉ በቅርቡ የሚላኩ ይመስለናል።
በሌላ በኩል ስለ ነጻ ንግድ ቀጠናው ለአህጉሪቱ ዜጎችና ለመንግስት የስራ ኃላፊዎች በተለያዩ አማራጮች ግንዛቤ መፍጠርና ንቁ የሆነ ድርድር በሀገራቱ መካከል ማድረግ እንደሚያሻም አድምጠናል። የአፍሪካ ነጻ የንግድ ቀጠና በመላው አፍሪካ ሀገራት መካከል አንድ የጋራ የሆነ አፍሪካዊ ገበያ በመፍጠር የአህጉሪቱን ምጣኔ ሀብት ለማሳደግ ያለመ ስምምነት ነው።